በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የምትወዱ የእግዚአብሔር ቤተሰቦች፣ እንግዲህ እንደ ዛሬ እንደ እግዚአብሔር ፈቃድ ዮሐንስ ወንጌል ምዕራፍ 15ን ከቁጥር 13 እስከ 15 ባለው ኃይለ ቃል ላይ ለመነጋገር እንሞክራለን። የትምህርቱ ርዕስ ታላቅ ፍቅር በሚል እንይዝና ታላቅ ፍቅር፣ ፍቅር ማለት በራሱ ሊቃውንት እንደሚስማሙበት የዓለም የሚነግረንን ሳይሆን በልቡና ላይ የተተከለ የመውደድ ኃይል የሚለውን ነው የምንወስደው። በልቡና ላይ የተተከለ የመውደድ ኃይል የሚለውን ነው እና እንደ እግዚአብሔር ፈቃድ ይህን ለማየት እንሞክራለን። የዮሐንስ ወንጌል ምዕራፍ 15 ከቁጥር 13 ላይ ቃሉ እንዲህ ይለናል። ነፍሱን ስለ ወዳጁ ከመስጠት ይልቅ ከዚህ የሚበልጥ ምን ፍቅር የለም ይላል። ለማንም የለም። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለም። እንግዲህ ፍቅር ራስን ሁሉ አሳልፎ መስጠት ሁሉ እንዳለበት ይነግረናል። ይሄ ነው ታላቅ ፍቅር የሚያሰኘው። ያ ነው የሊቃውንቱን ፍቅር የሚለውን ትርጉም በልቦና ላይ የተተከለ የመውደድ ኃይል አለው ብለን የምንናገረው። ይህንን ደግሞ የምናየው መቼም ራሱን አሳልፎ የሰጠ የፍቅርን ተምሳሌት የሆነ ፍቅርን የገለጸልን በፍቅር ደግሞ ወደዚች ምድር ላይ መጥቶ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ የነስቶ ለሁላችንም ቤዛ የሆነን መድኃኒታችን ኢየሱስ ክርስቶስ ነው። ክርስቶስ ነው ታላቅ ፍቅር የሚባለው። እግዚአብሔር ፍቅር ነው፣ ፍቅርም እግዚአብሔር ነው። የአንደኛ ዮሐንስ ምዕራፍ 4 ከቁጥር 8 ላይ ይህን እናገኛለን። እውነተኛም ፍቅር ተብሎ ተገልጿል። እውነተኛውም ፍቅር ተብሎ ተገልጿል። ዮሐንስ ወንጌል ምዕራፍ 3 ከቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እኛ ሳንወደው እንዲሁ ወደደን አምላክ ማለት ነው። ልጁን ሰጥቶናል። መድኃኒታችን ኢየሱስ ክርስቶስን ከሶስቱ አካላት ወልድ ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ ከስጋ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍቅሩን እንዲገልጾልናል። ይሄ እውነተኛ ፍቅርን የሚያሳይ ነው። እውነተኛ ፍቅርን ታላቅ የሆነው ፍቅሩን ይገልጽልናል። ክርስቶስ በታላቅ ፍቅር ውስጥ ያደረጋቸው ብዙ ነገሮች እንዳሉ ቅዱስ መጽሐፍም ይነግረናል። ትልቁ ነገር ግን ራሱን አሳልፎ ሰጠ፣ በመስቀል ላይ መሰቀልን። የክርስቶስ መስቀልን የሚገልጠው ደግሞ አንደኛ የኃጢአት ደሞዝ መጥፋቱን ነው እናያለን። ኃጢአት መወገዙን እንመለከታለን። ክርስቶስ ሲሰቀል፣ ፍቅር ሲነገር፣ በፍቅር ሲገለጽ፣ በፍቅር ያለው ያ በኃጢአት ውስጥ የነበረው የሰው ልጆች ሕይወት እና ኃጢአቱን ሲያሰራ የነበረው የዓለም ጣጣዎች ሁሉ የኃጢአት ነገሮች ሁሉ መወገዛቸውን እናያለን። በዚህ በኃጢአት መወገዝ ውስጥ ደግሞ የምናነሳቸው ሁለት ነገሮች አሉ። አንደኛው ስለ ኃጢአት ጌታችን ኢየሱስ ክርስቶስ ስለ እኛ ኃጢአት ሞተ። አንድ እሱ ነው። ሁለተኛው ኃጢአትን ገደለው በራሱ። ኃጢአት እኛ ላይ ሰልጥኖ የነበረውን ኃጢአትን ራሱ ገደለልን። ስለ ኃጢአት ወይም ደግሞ ስለ እኛ ኃጢአት ጌታችን ኢየሱስ ክርስቶስ ሞተ ካልን አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 3 እና ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 5 እስከ 6 ስለ እኛ ኃጢአትን ሞተ ብሎ ይነግረናል። ስለ እኛ ኃጢአት መሞቱን በደንብ እነዚህ የመጽሐፍ ቅዱስ ክፍሎች ያስረዱናል። ሁለተኛው ስለ እኛ ኃጢአት ሕይወቱን ሰጠ። እኛ ነበርን በደል የሰራ ነው፣ እሱ ግን የራሱን ሕይወት አሳልፎ ሰጠ። ይሄ ትልቅ ነገር ትልቅ ታላቅም ታላቅ ፍቅርም የሚያሰኘው ይሄ ነው። ገላትያ ምዕራፍ 1 ከቁጥር 4 ላይ ቅዱስ ጳውሎስ እንደገለጸልን ማለት ነው። ሶስተኛው በመስቀል ላይ ኃጢአትን ናደው። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 24 ላይ በመስቀል ላይ ሆኖ መስቀል ያንን ኃጢአትን የሰው ልጆችን ከመንፈሳዊ ሕይወት የሚያወጣቸውን የነበረውን የኃጢአት መስመር እሱ ንዶ ጥሎልናል። ይህንን ነው የማየው። ይህ የኛ ኃጢአተኝነትን መድኃኒት የሚያስፈልገው እንደሆነ ያስታውሰናል። አንደኛ ዮሐንስ ምዕራፍ 4 ቁጥር 8 እስከ 10 ላይ ማለት ይህ የኛ ኃጢአተኝነትንና መድኃኒት የሚያስፈልገው ሰውነት እንዳለን ይነግረናል። በኃጢአት የነበርነውን ሰዎች ከኃጢአት ነፃ ያደረገን አምላክ መድኃኒት እንደሚያስፈልገን ይነግረናል። እነዚህ ቃላት ኃጢአትን ገደለ ደግሞ ስንል ሮሜ ምዕራፍ 8 ከቁጥር 3 ላይ በሞቱ የኃጢአትን የስጋ ኃጢአትን ሁሉ አወገዘ። ከዚህ ቦታ ላይ እንግዲህ በሞቱ የኃጢአት ሁሉ ኃጢአት በኃጢአት የሚሰሩትን የስጋ ስራዎችን ሁሉ አወገዛቸው። ይህንን ነው የምናየው ክርስቶስ በፍቅሩ የገለጸልን። ሌላው የፍቅር መገለጥ ደግሞ በፍቅር መገለጽ ብዙ ነገር እናያለን። ጌታችን ኢየሱስ ክርስቶስ ስለ ፍቅር ሞተ። የሰው ፍቅር ስላገበረው ሞተ ስለኛ። አንደኛ ለጠፋው ዓለም የእግዚአብሔር ፍቅር ስለሚያስፈልገው ነው። የጠፋው ዓለም ይሄ አሁን በዓለም ላይ የነበረው ሰው፣ በዓለም የሚገለጸው የሰው የአዳም ዘር በሙሉ ፍቅር ያስፈልገው ስለነበር የእግዚአብሔር ፍቅር ደግሞ ለጠፋው ዓለም ተሰጠ። ሮሜ ምዕራፍ 5 ከቁጥር 8 ላይ ይሄን ያግዝልናል። ሁለተኛው የልጅ ፍቅርም ነው። የልጁ ፍቅር ኤፌሶን ምዕራፍ 5 ከቁጥር 2 ላይ በደንብ ይሄንም ይገልጽልናል። ሌላው እንግዲህ የፍቅር መገለጥ ብለን ስንካየን ደግሞ በዚህ በጌታችን እውነተኛ ፍቅር ምን እንደሆነም አሳይቶናል። የእውነተኛ በዚሁ ሕይወት ውስጥ የጌታችን የመድኃኒታችን ኢየሱስ ክርስቶስ ፍቅር ምን እንደሆነም አሳይቶናል፣ ገልጾልናል። አሁን የእውነተኛ ፍቅር ትርጉሙ መረዳት እንችላለን። ምን አይነት ነው ፍቅር የምንለው? ዓለም የሚነግረው ዘርፍ ያወጣለት ፍቅር ሳይሆን፣ ዓለም እየነገረን ያለነውን ሳይሆን፣ አሁን እውነተኛ ፍቅር የምንለው በቃ ራስን አሳልፎ መስጠት፣ ስለ ሰዎች ቤዛ መሆን፣ መድኃኒት መሆን፣ ይህንን አይተናል። ስለዚህ ክርስቲያኖች ክርስቶስን ተከትለን የምንሄድ ለሌሎቻችን ይህንን ታላቅ ፍቅር መተርጎም እንዳለብን ያስተምረናል። እና በዚህ ውስጥ አሁን የእውነተኛ ፍቅር ትርጉም ምን እንደሆነ መረዳት ችለናል። አንደኛ ዮሐንስ ምዕራፍ 3 ከቁጥር 16 እና እንዲሁም ዮሐንስ ወንጌል ምዕራፍ 15 ከቁጥር 13 ላይ በደንብ ያስረዳናል። ሌላው ፍቅሩን እንደ ምሳሌ ያገለግለናል። ይሄ ራሱን አሳልፎ ከመስጠት የበለጠ ምን ፍቅር አለ ነው። ራሱን አሳልፎ ከመስጠት የበለጠ ምን ፍቅር አለ? ሕይወትን አሳልፎ ከመስጠት የበለጠ። ዮሐንስ ወንጌል ምዕራፍ 15 ከቁጥር 34 እስከ 35። አንድ በዚህ የሚጠቀስ በገዳሙ ላይ ይኖር የነበረ አንድ ሀው የቤተ ክርስቲያን የገዳም አባት ማለት ነው። የቤተ ክርስቲያን የገዳሙ አበምኔት ለስርዓተ ሚስጥር ለክህነት አገልግሎት የሚለብሳት ልብሰ ተክህኖ ነበረች እና ሁሌ ሲወጣ ሲወጥ ያምረው ነበረ፣ ያያት ነበር እና ልቡን ክፉ መንፈስ አሸንፎት ያችን ልብስ ወስዶ አስቀምጧት ነበረ ደብቆ። በገዳም ደግሞ ንብረት ሲጠፋ ደውል ይደወላል። ከዛ በኋላ የጠፋውን ነገር እንዴት እንደጠፋ ይነጋገራል። እና ደውል ሲደወል ከአንድ ከበቃ አባት ፊት ያንን ልብስ የወሰደው ሰው፣ ያንን ልብሰ ተክህኖ የወሰደው አባት ከአንድ ከበቃ አባት ቤት ተቀምጦ ነበር። እና ይህንን ባየ ጊዜ ልቡ ሰውነቱ እንደው ሲደነግጥ አይቶ የበቃው አባት ምን ሆንክ አለው። መደበቅ አልፈለገም። ምክንያቱም ከገዳም የሚመጣበትን ቅጣት መቀበል የማይችልበት ደረጃ ስላለ አባቴ እንደው ርኩስ መንፈስ አነሳሶኝ የአበምኔቱን ልብሰ ተክህኖ መልካሚቷን ልብስ ወስጄ ቤት አድርጌዋለሁ አለው። የበቃውም አባት ቤዛ መሆን ስለፈለገ አንጣት ልብሷን ብሎ ልብሰ ተክህኖን እሱ ቤት አስቀምጦ መጨረሻ ላይ ቤት ሲፈተሽ በገዳም ስርዓት ይሄ በቃ አባት አንተ ቤት እንኳን ገብተን ምንም ማድረግ አንችልም፣ እንደው ለስርዓቱ አድሎ እንዳይፈጸም ገብተን እንውጣ አሉት ይላል የሚፈትሹ አባቶች። እሱ ግን አልሸሸገውም፣ ፊት ለፊት ነበር ያስቀምጠላቸው። ያን ጊዜ ሲያዩ እንዴ እኛ ስናስብ መልካም ነበር፣ ለካ ውስጥ ያደፈ ነው፣ እንዴት ይህን ነገር ታደርጋለህ ብሎ ቀጠቀጡት ነው የሚለው። ከዚህ በኋላም ከሌባ ጋር አንድነት ስለማይኖርን ከገዳማችን ውጣልን አሉት። ሁለት ቅጣት እንዴት እቀጣለሁ? ባይሆን ባጠፋው ጥፋት በቀኖና ንስሐዬን ተቀብላችሁ በቀኖና እንድቆይ አድርጉኝ አላቸው ይላል። ይሄ የለም ከሌባ ጋር አንድነት አይኖረንም ውጣልን አሉት ይላል። መጨረሻዎቹ ምንድን ነው የሆነው? የእግዚአብሔር ታምራት የፍቅር ምልክት ተገለጸች። ልብሲቷን ሊያነሱ ሲሉ ልብሷን ማንሳት አልቻሉም። የእግዚአብሔር ታምራት ስለተገለጸ ያ አባት ያኛው ወንድም ያኛው አባት ሊደርስበት የነበረውን መከራ ተቀብሎ ነው። ከዚህ የበለጠ እንግዲህ ከገዳም የሚያስወጣ መከራ ይሄ አለመሆኑን ሲያይ የሰረቀው ያነሳት ያችን ልብስ ወስዶ ያነሳት አባት ይሄ የተደረገው በእግዚአብሔር ታምራት ነው፣ ፍቅሩን እሱ ገልጿል። እኔ ነኝ የወሰድኩት እንጂ እሱ አይደለም። እኔ ሊደርስብኝ የሚገባኝን ነገር አባቴ ተቀብሏል ብሎ በተናገረ ሰዓት ማንም ሳያነሳት ልብሱ አሁን የማንሳት አቅም እንደደረሰባቸው ይነግረናል። እንግዲህ ይሄ የምናይበት ነገር ምንድነው? ሰዎች ፍቅራችንን በሌሎችም ነገሮች ላይ መግለጽ፣ በተለይ መንፈሳውያን የሆኑ ሰዎች ፍቅራችን መግለጽ ያለበት ምንም ትዝርት በሌለበት መስዋዕትነት በሚያስከፍል መሆኑ ነው። እንግዲህ አምላካችን የተሰቀለልን እኛም ለሌሎቹ ሰዎች መድኃኒት እንድንሆንም ነው። እሱ መድኃኒት ሆኖን ሌሎችን እኛን ሁላችንም መድኃኒት ሆኖን በዚህ ምሳሌ ሆኖ እንዳስረዳን ፍቅሩን እንደ ምሳሌ ተቀብለንበት ለሌሎች ሰዎች ደግሞ ፍቅሩን ማብዛት እንዳለብን ያስረዳናል። ዮሐንስ ወንጌል ምዕራፍ 13 ከቁጥር 34 እስከ 35 ማየት ይሻላል። እሱ ሶስት ማጠቃለያ ቃላቶችም አሉት። እንግዲህ እዚህ ሶስት ማጠቃለያ ቃላቶች የምንላቸው የክርስቶስ ስጦታ ናቸው። እነዚህ የክርስቶስ ስጦታ ክርስቶስ በፍቅሩ ውስጥ የሰጠን ለኛ ፍቅሩን ገልጾ የሰጠልን አንደኛ ሕይወቱን ሰጠን። ሌላው ዮሐንስ ወንጌል ምዕራፍ 10 ላይ ሕይወቱን ሙሉን ሰጠን ለኛ ሕይወት እንዲኖረን። በሞት ጥላ ውስጥ የነበርን ሰዎች ሕይወት ያስፈልገን ነበር፣ ሕይወቱን ሰጠን። ፍቅሩንም እንደገና ገብሮልናል። ሮሜ ምዕራፍ 5 ከቁጥር 5 ላይ ማየት ነው። ደግሞ የሰው ልጆች ሰላም አጥተው የሚኖሩ ነበሩ። በጭንቀት ውስጥ የነበረ ነበር የሰው ልጅ ለዘመናት ሙሉ ከክፉ አድራጊው ከርኩስ መንፈስ ብዙ ፈተናዎች ይደርሱበት የነበረ ነው። ስለዚህ ከዚህ ደግሞ ሰላምን ሰጠን። ማንም ሰው ሊነጥቀን የማይችል ዓለም ያለው ሰላም ሳይሆን በሱ ዘንድ ያለው ሰላም ረቂቅ የሆነ ሰላም ሰጠን አምላካችን። ዮሐንስ ወንጌል ምዕራፍ 14 ከቁጥር 27 ማየት ነው። ሌላው ምሳሌ ሆነን አርአያ ነው የሆነን። ሌሎቻችሁም እንዲያድርጉ እኔ ለእናንተ ያደረግኩትን እናንተም ደግሞ ለሌሎቹ አድርጉ ብሎ ምሳሌ ሆነን ዮሐንስ ወንጌል ምዕራፍ 13 ከቁጥር 15 ላይ። ሌላው በውርደት የነበረ የሰው ሰውነት በክብር ተገልጿል። ክርስቶስ ፍቅሩን ገልጾልን ክቡራን ሆነናል። ውርደት ውስጥ ነው የነበርነውን እግዚአብሔር የክብር ባለቤቶች አድርጎናል። ዮሐንስ 15 17 ከቁጥር 22 ላይ ማየት እንችላለን። የኃጢአትን መንጻትም አግኝተናል በክርስቶስ ፍቅሩ ስለተገለጸልን ዘላለማዊ ሕይወትንም አግኝተናል። ለዚህ ዮሐንስ ወንጌል ምዕራፍ 17 አሁን እዚሁ ከቁጥር 1 እስከ 4 ላይ ይነግረናል። እንግዲህ ይህንም ማየት እንችላለን። እንደ ማጠቃለያ እንግዲህ የክርስቶስ ፍቅር እንዲህ ሆኖ ካየን፣ ታላቅ ፍቅር ይሄ ነው ካልን እኛም ለሌሎቹ ታላቅ ፍቅሮችን ማድረግን መነሳሳት መልመድም አለብን። እንደ ማጠቃለያ በዚህ ታላላቅ አባቶች ከሚባሉት በተለይም ቅዱስ ጎርጎርዮስ የተባለው የስነ መለኮት ምሁር ወይም ደግሞ the New Theologian ተብሎ የሚታወቀው ትልቁ አባት ሲናገር አንድ በጣም ሕይወታችንን የሚገዛ የሚያምር ነገር አስቀምጧል። ይህንንም አነብላችኋለሁ። ትላንትና ከእርሱ ጋር በመስቀል ተሰቀልኩ አለ ቅዱስ ጎርጎርዮስ። ዛሬ በእርሱ ክብርን አገኘሁ ከእሱ ጋር አብሬ። ምክንያቱም ቅድም የተናገርነው አርአያ መሆን አለብን ነው። እሱ እንደተሰቀለልን እኛም ተሰቅለን ለሌሎች ሰዎች ሕይወት የምንሰጥ የሕይወት መገለጫዎች መሆን አለብን። ለዚህም ነው ትላንት ከእሱ ጋር በመስቀል ተሰቀልኩ አለ፣ ዛሬ በእርሱ ክብርን አገኘሁ። እሱ የተሰቀለልኝ አምላክ እጁን ዘርግቶ ለእኔ ክብርን ሰጠኝ። ትላንት ከእሱ ጋር ሞትኩ፣ ዛሬ በሕይወት ከእርሱ ጋር እገኛለሁ። ትላንት ከእርሱ ጋር ተቀበርኩ፣ ዛሬ ከእርሱ ጋር ተነሳሁ። የፍቅር ባለቤት ታላቅ ፍቅር የሚገልጽ አምላክ ሁላችንንም በፍቅር የሚገልጸን መሆኑን በዚህ እንረዳለን። ስለ እኛ መከራ ለተቀበለ እንደገና ለእኛ ከተነሳ ለእርሱ ሕይወታችንን እናቅርብ አለ። ስለ እኛ መከራን ለተቀበለ እንደገና ለእኛ ከተነሳ ለእርሱ ሕይወታችንን እናቅርብ። ሌላ ሕይወት የለንም። ይህ አሁን የምንኖርበት ዓለም ቁሳዊው ዓለም ጊዜያዊ ነው፣ የሚያልፍ ነው። ለእሱ ሕይወታችንን እንስጥ፣ እንነሳም አለ። እንደ እርሱም እንሁን፣ እርሱን እኛን እንደሆነ እሱ እኛን እንደሆነ እንደሱ እንሁን። እሱ በመስቀል ላይ ተሰቅሎ ፍቅሩን እንደገለጸ እኛ ደግሞ ለወንድሞቻችን በዓለም ላይ ላሉ ሰው ለወደዱን ሰዎች ብቻ አይደለም። መቼም በዓለም ላይ ጠላት ተብሎ ጠላት በጣም ጠንካራ ቋንቋ ነው፣ ጠንካራ ቃላት ነው። የማይወዱንም ሰዎች እንኳን ቢሆን ፍቅራችንን የምንገልጽላቸው እንሁን። እሱ እኛን እንደዚሁ ሳይወዱት ነው፣ ዓለም ሳይወደው ነው የወደደን እኛ ክርስቶስ። እኛም ሌሎቹ እንደዚህ እንውደድ። እርሱ ድሃ ሆነ እኛን በባለጸግነት ለመግለጽ አለ። እሱ ባዶ ራሱን ሆኖ ድሃ አድርጎ ቀረበ እኛን ባለጸጎች ለማድረግ። በዓለም ላይ መጻተኞች የነበርነውን ሰዎች እኛን ሀብታም ለማድረግ ባለጸጎች ለማድረግ እሱ አምላካችን ኢየሱስ ክርስቶስ ራሱ ድሃ ሆኖ ተገለጸ። በቃ ምንም ነገር የለው፣ መጻተኛ ሆኖ ተገለጸ። ነገስታት በእልፍኝ ቤት ውስጥ በሰገነት ይኖሩ የነበሩት እሱ በበረት ተወለደ። ትህትናውን ገለጸልን። የራሱን ሕይወት ለእኛ ሞት ካሳ አድርጎ ላቀረበ ያለንን ሕይወታችንን መስዋዕት አድርገን እናቅርብ አለና መልእክቱን ይነግረናል። በመጨረሻም በክብር ከእርሱ ጋር በክብር ተገልጸናል። ምክንያቱም እንደገና ከእርሱ ጋር ተነስተናልና የእሱ ትንሣኤ የእኛ ሕይወት ነው። በትንሣኤው እንገለጻለን። ስለዚህ የፍቅር ባለቤቶች ከሆንን፣ በፍቅር የምንገለጽ ከሆነ፣ የፍቅር ባለቤት የሆነ አምላካችን ኢየሱስ ክርስቶስ እሱ እንደተነሳው እኛንም ደግሞ ትንሣኤ ዘልቡና በእውቀት መነሳት፣ ትንሣኤ ሕሊና በሕሊናችን የሕሊና ዳኝነትን ይዘን የምንኖር፣ አእምሮ ግዕዛን የተባለው በዛ የምንኖር ሰዎች እንድንሆን፣ ትንሣኤ ዘሥጋ በስጋችን ደግሞ የምንነሳው ሰዎች፣ ከስጋዊ ሞትና ከነፍስ ሞት ነፃ የምንሆን፣ ወደ አምላካችን በትንሣኤው የምንገለጽ የትንሣኤ ባለቤቶች እንድንሆን ያደርገናል ብሎ ይህ ሊቅ የስነ መለኮቱ ምሁር ቅዱስ ጎርጎርዮስ ያስተምረናል። ስለዚህ አምላካችን ፍቅሩን እንደገለጸልን እኛም ደግሞ ለሌሎቹ ለራሳችንም ፍቅሩን መግለጽ አለብን። የፍቅር ባለቤቶች ራሳችን ማክበር ስንችል ሌሎችንም ማክበር፣ ሰው ተፈጥሮውን ማክበር ይጠበቅበታል። እግዚአብሔር የፍቅር ባለቤት የሆነ ታላቅ ፍቅሩን እንደገለጸልን መድኃኔ ዓለም ክርስቶስ ለሁላችንም ደግሞ የፍቅር ነገሩን ሁሉ እንደገለጸልን ለሌሎቹም ደግሞ እኛ የምንገልጽበትን ኃይሉን ጥበቡን ይስጠን። ለነበረን ጊዜ አምላካችን ስሙ የተመሰገነ ይሁን። ይቆየን። ከዚህ ወስብሐት ለእግዚአብሔር።